የምግብና የስርዓተ ምግብ ችግርን መቅረፍ ጤናው የተጠበቀና አምራች ማህበረሰብ በመፍጠር ረገድ የሚኖረው ድርሻ የላቀ ነው። ከዚህ አኳያ በምዕተ ዓመቱ የልማት ግቦች ማብቂያ ላይ እንደ ሀገር ይህን ችግር ሙሉ በሙሉ ለመቅረፍ እቅድ ተይዞ እየተሰራ ቢሆንም ግቡን ሙሉ በሙሉ ለማሳካት የቀሩት ጊዜያት ጥቂት በመሆናቸው ብዙ መስራት እንደሚጠበቅ ይነሳል። በማዕከላዊ ኢትዮጵያ ክልል ይህን ግብ ለማሳካት ያለመ በዘርፉ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶች ጥምረትን የተመለከተ የምክክር መድረክ ተካሂዷል። በመድረኩ ላይ የተገኙት የክልሉ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በስርዓተ ምግብ ላይ በተናጠል ይተገበር የነበረው ስራ በቅንጅት እንዲተገበር የክልሉ መንግስት በትኩረት እየሰራ መሆኑን አንስተዋል።
አጋሮች አሉ። ግብርና ላይ የሚሰሩ፣ ትምህርት ላይ፣ ጤና ላይ፣ ውሃ ላይ ከምግብና ስርዓተ ምግብ ተያያዥነት ያላቸውን ችግሮች ሊፈቱ የሚችል ስራዎች የሚሰራበት ማለት ነው። ስለዚህ ይህንን ታሳቢ ያደረገ ዛሬ ሰብሰብ ያለ በመንግስት ደረጃ ላይ ስራው ተጀምረዋል። በፕሬዚዳንት office በኩል ሰብሰብ ተደርጎ ስራዎች መገምገም ጀምሮ በጣም ጥሩ ውጤት እያመጡ ነው።
በመንግስት ባለድርሻ አካላት በኩል ቅንጅቱ ቀደም ብሎ ተጀምሮ ተጨባጭ ውጤት ማምጣቱን ያነሱት ኃላፊው ይህ መድረክም አጋር ድርጅቶች ተቀናጅተው እንዲሰሩ የሚያስችል ሁኔታን የሚያመቻች ስለመሆኑ ነው የተናገሩት።
የ nutrition part ኡን ጤና ይወስዳል። የምግብ አቅርቦት part ኡ ግብርና ይወስዳል። የማስተማርና ሰው educate እንዲሆን የማድረግ ከልጅነት ጀምሮ ትምህርት ይወስዳል። እነዚህ ምግቦች ለማዘጋጀት ደግሞ ውሃ ላይ ተያያዥነት ያለው ችግር እንዳይፈጠር ደግሞ ውሃ ቢሮ ይሰራል።
የባለድርሻ አካላት ቅንጅት የህፃናት መቀንጨርን ሙሉ በሙሉ ለማስቀረት የተቀመጠውን ግብ ለማሳካትና ተጋላጭ የሆኑ የማህበረሰብ ክፍሎችን በአግባቡ ለመድረስ ፋይዳው የጎላ እንደሆነም ነው የማዕከላዊ ኢትዮጵያ የፕሬዝዳንት ጽሕፈት ቤት የምግብ ስርዓት አማካሪ የሆኑት አቶ ገመቹ ቁፋ የገለጹት።
ነፍሰ ጡር እናቶችን፣ ነፍሰ ጡር 1000 ውስጥ ይካተታል። ይህም እነኚህን አጥቢ ነፍሰ ጡር እናቶችን፣ ህጻናትን ሁሉ 1000 ቀናቶች የሚካተት ይሆናል። ስለዚህ ወጣቶችንም እና adolescent ላይ ያሉትን ሁሉንም ያካተተ አድርጎ የሚሄድ ነው። የሁሉም እዚህ platform ውስጥ ያሉ።
እንደ አውሮፓውያኑ በ2030 የተያዘው መቀንጨርን የማስቀረት እቅድ በታሰበው መጠን እንዳይፈጸም እንቅፋት የሆኑ እንደ ኮቪድ ወረርሽኝ ያሉ ተግዳሮቶች ይጠቀሳሉ። ግብረሰናይ ድርጅቶች መንግስት የሚያደርገውን ጥረት ለማገዝ በቅንጅት መንቀሳቀሳቸው ግቡ በተያዘለት ጊዜ እንዲሳካ በማድረግ በኩል ሚናው ከፍተኛ እንደሆነ ይታመናል። የሀንገር ፕሮጀክት የኢትዮጵያ ዳይሬክተር የሆኑት አቶ ተሾመ ሽብሩ ሀንገር ፕሮጀክት ኢትዮጵያ ግብረሰናይ ድርጅቶች የመሰረቱትን ጥምረት በማስተባበር ላይ ይገኛል።
የምግብ ማምረቻ ቁሳቁሶች መጓጓዝ አለባቸው። ራሱ ምግብ ቶሎ ወደ ገበያ መድረስ አለበት። ይበላሻል። እነኚህ አሁን ለጤና የሚጠቅሙ ምግቦች፣ አትክልት የመሳሰሉ ምግቦች ጥሩ ትራንስፖርት means ከሌለ፣ ካልተጓጓዙ ብልሽት ይገጥማል፣ እጥረት ይመጣል። ሰው ለልጆቹ አይገዛም ማለት ነው። እና ስለዚህ ተቀናጅተን እንዴት አድርገን እንድረስ የሚል ነው። በቃ የዛሬው በ5 ዓመት ውስጥ፣ በቀረችን 5 ዓመት ውስጥ ዜሮ እንዴት እናድርገው በሚለው ላይ ለመመካከር ነው እና ለዚህ ነው።
በመንግስት እየተሰሩ ያሉትን በጎ ስራዎች በማስፋትና በማጠናከር በኩል የሀንገር ፕሮጀክት አካል የሆነው የራይት ቱ ግሮ ስራ አስኪያጅ ወይዘሮ ምስራቅ አድማሱ የተለያዩ ስራዎችን እየሰራ ሲሆን ይህም ተጠናክሮ እንደሚቀጥል ገልጸዋል።
ስለ መቀንጨር ግንዛቤ ለህብረተሰቡ መፍጠር advocate ማድረግም ከሚዲያው ይጠበቃልና በተለይ የሚዲያ ላይ የምንሰራም ሰዎች መቀንጨር ችግር ይመለከተኛል ብለን የተጀመሩ ጥረቶች ላይ የእኛንም አስተዋጽኦ እንድናደርግ ነው መጨረሻ ላይ የምለው ማለት ነው።